ሁለተኛው ትምህርት ነው። ትምህርት መማር፣ ምሕረት ማግኘት፣ እውቀት ማግኘት። በቀድሞው ዘመን ትምህርት ማለት ለነፍስና ለስጋ የሚጠቅምን ነገር ማወቅ ነው። ለነፍስም ለስጋም የሚጠቅም በተዋህዶ ነው የሚያስበው ትምህርት በቀድሞ ጊዜ። አሁን ግን ነፍስን ትቶ፣ ሁለተኛው አዲሲቷ ኢትዮጵያ ውስጥ የሚሰጠው ትምህርት ነፍስን ትቶ በልማት ስም ቁስና ስጋን ብቻ የሚያገለግል እውቀት ነው። የመገለጥ እውቀትን የሚቃወም ነው አዲሲቷ ኢትዮጵያን የሚመራው ትምህርት። ሁለተኛው የቀድሞ እውቀት ዓላማው ሰውን ከስጋና ከሕማም ለማሳረፍ፣ በነፍስም ለማዳን፣ እንዲያውም እንደነ አብርሃም የመመገብ የመጋቢነት ሚናውን እንዲወጣ ማስቻል ነው የትምህርት ዓላማው። የአሁኑ የትምህርት ዓላማ ደግሞ ግዙፍ እውቀትን ገንዘብ አድርጎ ሕማምና ድካምን መቀነስም አለበት፣ ግን ለራስ ነው መጀመሪያ። በጣም የሚያሳዝነው ግን ሌሎችን ለማሸነፍና ከሌሎች በላይ ለመሆን ነው የምንማረው። ሁሌ ውድድር ነው አእምሯችን እንጂ አገልግሎት አይደለም፣ መጋቢነት አይደለም። ስለዚህ የተለየ ትምህርት ነው። መገለጥን አይቀበልም። Scientific truth ወይንም ሳይንሳዊ እውነት የምንባለው በዚህ በምርምር፣ በአእምሮ ጠባይ፣ በመዳሰስ፣ በማንበብ፣ በማየት፣ በማሽተት፣ በመቅመስ፣ በመስማት የምናደርገውን እውቀት እንጂ የመገለጥ እውቀትን ያስወገደ ነው። ዘመናዊ ዲግሪ ያለውን ሰው አምጥታችሁ እምነት የሌለውን ሰው ማር ይስሐቅን አንብቡ ብትሉት proof አድርግልኝ፣ የት አለ ማር ይስሐቅ፣ የትኛውን ላቦራቶሪ ውስጥ ያን ሁሉ ያየው ሊል ይችላል። ቁሳዊ ምርምር ነው የሚፈልገው። ሁለቱንም ማዋሃድ አይችልም። ስለዚህ ዘመኑ ያለንበት ረቂቅ እውቀትን የሚቃወም ግዙፍ ሰብአዊ እውቀት ነው። እሱ ችግር አልነበረውም፣ ግን በመላምታዊ ፍልስፍና ውስጥ ስለሚጠቀምበት ያንን እንኳን ሳይንሳዊ እውነት ያበላሸዋል፣ አጠቃቀሙን ያበላሸዋል። ስለዚህ በእውቀትም አዲስቷ ኢትዮጵያ ከቀድሞዋ የተለየች ነች። ሶስተኛ
ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።